ይሄ የማ ቤት ነው? ለምንድን ነው ወደ ራሳችን ቤት ያልወሰድከኝ?
ይሄ የወንድምሽ የሚስት ቤት ነው። ረሳሽው እንዴ? አንቺም እኮ እዚህ ቤት ነበር የምትኖሪው። የእናንተ ቤትማ እድሜ ለአባትሽ ስንት ነገር።
ወይዘሮ ሉሊት እባክሽ።
ለምንድን ነው የምታቋርጣት? ማውራት የፈለገችውን ታውራ። ስሟ ማን ነበር ያልካት? አዎ ወይዘሮ ሉሊት፣ አባቴ ምንድን ነው ያደረገው?
እሷ ሁሌ ምንም የሚጠቅም ነገር አትነግርም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም ነባሮቹ share like ያደረጋችሁ ለምታበረታቱኝ የሰላም ሀበሻ family ዎች በሙሉ እጅግ በጣም ነው የማመሰግነው። እንግዲህ ተወዳጁ በጣም በጉጉት የምንጠብቀው ክፍል 52 ሐረግ ድራማ ተለቋል ማለት ነው። እውነት ለመናገር በጉጉት ነበር ስጠብቅ የነበረውን የፂ ሁኔታ ለማወቅ ለማየት ስጓጓ ነበረ። ሆኖም ግን ዛሬ ያው ወደ ቤት ተመልሳለች ከሐኪም ቤት ወጥታ ማለት ነው። ግን እሷን ለምን አላስታወሰችም በሚለው በጣም ትንሽ እንትን ተሰምቶኛል ማለት ነው። ምክንያቱም እንግዲህ ያስቡት እንግዲህ ፂ ካላስታወሰች የድሮ ጸባዩዋ መጥቷል። በዚያ ላይ ደግሞ ኤፉዬና ናታን ደግሞ አስቡት ብዙ ነገሮች አሳልፈው አንድ ተረድታቸው አብራቸው የቆመች ሁለታቸው አንድ እንዲሆኑ ያደረገች እሷ ነበረች። አሁን ደግሞ እሷ ወደዚያ ስትመለስ ምን ያክል ጫና እንደሚሆንባቸው ሁላችንም እናውቀዋለን ማለት ነው። ስለዚህ ግን ደግሞ ወንድሟን በማስታወሷ እጅግ በጣም ደስ ብሎኛል። ወንድሟን ያስታወሰችው ደግሞ ብዙ ነገሮች ስለ እሷ እንደነገራት ብዙ ነገር እንዳወራት ያው ለቤዛ ተናግራለች እና በዚያ መልኩ ነው። እና ብቻ ግን ብዙ ነገሮች በማሳለፍ ወደፊት የምታስታውስ ይመስለኛል። በደንብ ታስታውሳለች። እሷ ካላስታወሰችማ ነገሩ አይሆንም አይሆንም በሚለው ይዤዋለሁ ማለት ነው። ሲቀጥል እንግዲህ ቀጥታ ወደ ቤት ስገባ ሉሊትን ነበር ያገኘቻት እና ለምንድን ነው ወንድሜ ከኛ ቤት ያልወሰድክኝ ለምን ከዚህ አመጣኸኝ በማለት ተናግረው ነበር ሉሊት ደግሞ ተቀበለች እና ያንቺን ቤትማ እንደዚህ አድርጎት አባትሽ ምናምን ነገር ብላ ብዙ ስታወራ በቃሽ ሉሊት በማለት ወንድሟ ናታን አስቆሞታል። ቀጥታ ወደ ቤት ስትገባ ገኒን እንዲሁም ደግሞ ኤፍራታና ያገኘችው ስለ ገኒ ነገራት፣ አስተዋወቃት። ምግብ የምሰራልን ለእኔም ላንችም እናታችን የሆነች ነች፣ ገኒም በጣም መልካም ሴት ነች በማለት ስለ ገኒ መልካምነት ተናግሯል። እሷ ደግሞ እጼ ደግሞ ለምን ታቆላምጣታል ያው ሰራተኛ በላት በማለት በድፍረት ተናግራለች ማለት ነው። እነሱም ደግሞ ገኒም ሆነ ኤፍራታ ተረድተዋታል። ለምን በጣም ስለታመመች እና እንደዚህ ስለሆነች ምንም ብዙ ነገሮች ስላሳለፉ ይህ ለነሱ በጣም ትንሽ ነገር ነው ማለት ነው። እና ይህ የወንድሜን ሚስት ማወቅ እፈልጋለሁ በማለት ወደ ቤዛ ሄዳ ነበር። ቤዛ ጋር በሄደችበት ሰዓት ግን ያልሆነ ነገር መርዛ መርዛ ነው እንትን የሰጠቻት ማለት ነው። እሷና ጼና ቤዛ ብዙ በጣም የሚዋደዱ እውነት ነው፣ በጣም የሚዋደዱ ጓደኛሞች ነበሩ። እና ግን ብዙ መልካም ነገሮችን አንድ ላይ አድርጋለን፣ ክፉ ነገሮችንም እንደዚው ተንኮል ነገሮችንም አድርገናል እና በጣም ነበር የምንዋደደው ብላታለች ማለት ነው። እና እኔ ሐኪም ቤት ያልመጣሁት ያው ኤፍራታ ነች። ኤፍራታ ደግሞ እኛ ቤት ከኛ ቤት ተጥላ ማለት ተጥላ አብራ ያሳደግናት ነች፣ በጣም ቆሻሻ የሆነች ምናምን ያለች ስለ ኤፍራታ ክፉነት ተናግራለች። እና እሷ ነች አሁን ከባሌ ጋር ፍቅረኛ የጀመረችው። ስለዚህ እሷ ስለተደረበችብኝ ነው እሷም እንዳልመጣ ያደረገችኝ እሷ ነች በማለት ያንን ምክንያት አስቀምጣለች ማለት ነው። እና በጣም ብዙ ነገሮች መርዛታለች። ይብን ጓደኛዋ ለምን እንደዚህ አይነት ነገሮች ታወሪያለሽ? ለምን ትመርዣታለሽ? እሷ እኮ ነጭ ወረቀት ነች ገና እንደመጣች ነው በማለት ትነግራታለች ማለት ነው። ሲቀጥል ጽ ተነስታ እኔ ወደ ራሳችን ቤት መሄድ እፈልጋለሁ፣ ወንድሜን እጠይቀዋለሁ በማለት ወደ ናታን ትወርዳለች ማለት ነው። ከዚያ በፊት ግን እነ ኤፉዬ እንዲሁም ቢኒ እንዲሁም ገኒ ናታን ሆነው በጣም እየተወያዩ ነበር። እሷን እንዴት እንድታስታውስ በማድረግ እንዴት መስራት እንዳለባቸው እንዴት ማድረግ እንዳለባቸው እየተወያዩ ነበር ማለት ነው። እና ኤፉዬ ያመጣችው እንትን ሀሳብ እጅግ በጣም ደስ የሚልና ሁለታቸውም ቢሆኑ ደግሞ ደስ የሚሉ ነገር ነው ብዬ ነው የማስበው ማለት ነው። እሱም ምንድን ነው ቢኒ ፍቅረኛዋ እንደሆነ ሊነግሯት ማለት ነው።
የእሷ ፍቅረኛ እንደሆነ ሊነግሯት፣ ከዛ ማለት እሷ እንድታስታውስ ደስ ከሚለው ማለት ካሳለፈችው ቦታ አንዳንድ ቦታዎች ሊወስዳት፣ እንደ ጓደኛ እንደ ፍቅረኛ ሊቀርባት። እንግዲህ አስቡት እፉዬ እኔም ብሆን እንደ ድሮ ላቀርበኝ ትችላለች፣ እንደ ድሮ ደግሞ ላንስማማ እንችላለን። ስለዚህ ያለን አማራጭ ቢኒ የእሷ ፍቅረኛ እንደሆነ መንገርና ማሳመን፣ ከዛ ደግሞ ልታስታውስ ከምችለው ቦታዎች እያንዳንዱ ቦታዎች እሱ ይወስዳታል፣ ከዛ ታስታውሳለች ብለን ተስፋ እናደርጋለን በማለት ይህን ሀሳብ አምታለች። እጅግ በጣም ደስ የሚል ሀሳብ ነው ማለት ነው። ቢኒም ደግሞ በደስታ ነው የተቀበለው ታውቃላችሁ። እንኳን እሱን በፍቅር እዟት አይደለም ጭቅጭቋ ድብድቧ ራሱ እጅጉን ይናፍቀኛል ብሏል በባለፈው ማለት ነው። ሲቀጥል እንግዲህ እፉ ናተ ማለቴ ያፌትና ሉሊት ደግሞ ተገናኝተው ነበረ። ሉሊት ደግሞ እንግዲህ ያፌትን ነቅታበታለች። ማን እንደሆነ እየተረዳች ይመስለኛል በትንሹ ማለት ነው። ድምጽ የሆነ ድምጽ ሰው ጋር ተመሳሰለብኝ በማለት እንግዲህ እንትን ብሏል። እሱ ደግሞ ሲናደድ ድምፁን ጮህ ያደርጋል ካለው ነገር ማለት ነው። እና በነገራችን ላይ እሱ በማን ነው የተናደደው? የኔን ንግስት የሆነ ነገር ካደረግ ስለ የፍራታ ነው ወይኔ ስለ ጺ ነው? የኔ የሆነን ነገር ማንም ሰው እንዲነካብኝ አልፈልግም እያለ በጣም ሲዝትባት ነበር። እንዲሁም ደግሞ ለእንትኖቹም አሳልፎ እንትን ብሏታል ማለት ነው። ምክንያቱም እሷን ያዟትና የሆነ ነገር አድርጓት ግን እንዳትጎዷት ብሏል ማለት ነው። ስለዚህ እርግጠኛ ነኝ ፂ ላይ ያደረሰችውን ነገር አውቋል። በስትክክል እሷ መሆኗን አውቋል ወይንስ ደግሞ ኤፍራታ ላይ የምታደርገው ነገር ነው? አይኖ ብቻ ግን ማለት ነው በየትኛው እንደሆነ ባላቅም ግን እሷን ለመበቀል ይፈልጋል ማለት ነው። ብቻ ውድ ቤተሰቦች ብዙ ነገሮች ይብን ቢኒ ራሱ ከእሱ ጋር አውርተዋል ማለት ነው። ስለዚህ ጠይቆት ነበረ። ብቻ ግን ደስ የሚሉ ነገሩም አለ፣ ብዙም የሚያሳስብ ነገርም አለ። ብቻ ግን ሰላም ሆኑልኝ ውድ ቤተሰቦቼ።